ጤና ይስጥልን የከበረ ሰላምታችን በመላው ዓለም ሆናችሁ ቃል ስፖርት ዩቲዩብ ቻናላችንን ለምትከታተሉ ውድ አድማጮቻችን ሁሉ ይድረስ ብለናል። ከሀገር ቤት እስከ ባህር ማዶ ለዚህም ሰዓት መርጠን ያሰናዳንላችሁን ስፖርታዊ መረጃዎች በቅደም ተከተል እያጋራናችሁ ቆይታ የምናደርግ ይሆናል። እንደ ሁልጊዜው እስከ ፕሮግራማችን ፍጻሜ ቆዩ። Like፣ subscribe፣ share ማድረግ ዛሬም እንዳይረሳ። ውድ ቤተሰቦቻችን፣ በሀሳብ መስጫ ሳጥናችን ላይ ምሽት የቼልሲን ጨዋታ የተከታተላችሁ አሊያም ዛሬ የማድሪድና የፓሪሰን ዠርሜን ጨዋታን በተመለከተም የግል ምልከታችሁን ልታጋሩን ትችላላችሁ። እኛ በዚህኛው ስፖርታዊ ጥንቅራችን አንድ ሀገራዊ ጉዳይን ለእናንተ ውድ አድማጮቻችን እናደርሳለን። በአውሮፓ የመረጃ ክፍለ ጊዜያችን ለፍጻሜ ለማለፍ አንድ ጨዋታ የቀረው የዓለም ክለቦች ዋንጫ ቼልሲን ለፍጻሜው አድርሷል። በስፋት የምንመለከት ይሆናል። በቡድን ዜና ከአንድ ሰዓት በላይ ሪያል ማድሪድን ጭኖ የነበረው አውሮፕላን በሰማይ ላይ ሲዞር ነበር። ፍጻሜው ለመሆኑ ምን ደረሰ? የዚህ አውሮፕላን ለዓለም ጭንቅ ፈጥሮ የነበረው የሪያል ማድሪድ ተጫዋቾችን የጫነው አውሮፕላንስ በሰማይ ላይ ከአንድ ሰዓት በላይ ለመሽከርከር የተገደደበት ምክንያት፣ ሪያል ማድሪድ ይፋ መግለጫ የሰጠበትን ሁኔታ እናደርሳችኋለን። ከጨዋታውም ጋር አያይዘን ለየት ያለ ስፖርታዊ ጥንቅር ይዘናል። የለንደኑ ክለብ ቼልሲ ትላንትና ለፍጻሜ ማለፉ ተረጋግጧል። በእርግጥ ሲጠበቅ ነበረ። ከመጀመሪያው ገና 16 ጥሎ ማለፍ ጨዋታ በኋላ ነበር ቼልሲ ፍጻሜ እንደሚደርስ በርካቶቻችን ያመንነው። ትላንት ግን ለየት ያለው ነገር አዲስ ፈራሚያቸው ዦዋ ፔድሮ በ60 ደቂቃ ያሳየን ታምር ነበረ። 55 ሚሊየን ፓውንድ የወጣበት ተጫዋች ትላንትና 22 ሚሊየን ፓውንዱን መልሷል። ያስቆጠረው ግብ ደግሞ አይደለም ለተመልካች ለቡድን አጋሩም ፔድሮ ኔቶ ለማመን ቸግሮት ነበረ። የቼልሲን ጨዋታ በስፋት ተንትነን እናስረዳችኋለን። በተለይም ጨዋታው ስቴዲየም ላይ የነበሩ ለየት ያሉ ሁነቶችን ጨምሮ አሰልጣኙ ከጨዋታው በኋላ ምን አሉ፣ ቼልሲስ ከጨዋታው ምን አተረፈ የሚለውን ጨምሮ ሰፋ ያለ መረጃ ለቼልሲ ደጋፊዎች ይዘናል። በተወዳጁ የእንግሊዝ ፕሪምየር ሊግ በርከት ያሉ ክለቦች በዝውውር መስኮቱም የነቃ ተሳትፎን እያደረጉ ነው። በትናንትናው ዕለት በርከት ያሉ ዝውውሮችን በተወዳጁ የእንግሊዝ ፕሪምየር ሊግ ታላላቅ ክለቦች ሰምተናል፣ እናደርሳችኋለን። በ Big Six ቶትንሃም ቤት ሁለት የዝውውር መስኮቱ ላይ ያሉ እንቅስቃሴዎችን እናነሳለን። ከዛ ሊቨርፑል ቤት እንሄዳለን። ሊቨርፑል በጆታ ህልፈተ ህይወት ምክንያት ያራዘመውን ልምምድ መጀመሩ ይታወቃል። በልምምዱ ላይ የነበሩ እውነቶችን እናነሳለን። ከዛ ውጪ ግን ሊቨርፑል ወደ አንድ ዝውውር ገብቷል። በበርካታ ክለቦች የሚፈለገውን የሪያል ማድሪድን ተጫዋች። ከዛ ውጪ የ9 ቁጥር አጥቂን በተመለከተም በሊቨርፑል ቤት እየወጡ ያሉ ተጨማሪ መረጃዎች አሉ። ይህንንም ለሊቨርፑል ደጋፊዎች እንደዚሁም እናጋራችሁ ይሆናል። ማንቸስተር ዩናይትድ ከቀናት በፊት ከስብስቡ ከቀነሳቸው ተጫዋቾች ውስጥ አንደኛው ካሪንግተን ደርሶ ልምምድ መጀመሩ አነጋጋሪ ሆኗል። ታደምጡታላችሁ። ከዛ ውጪ በብሪያን ምቤሞ ጉዳይ ላይ አዲስ ነገር ሰምተናል። ከ9 ቀን በኋላ ዩናይትድ ትልቅ ሁነት ያስተናግዳል። ስለ ሁነቱም ሰፋ ያለ ጥንቅር ይዘናል። የሩበን አሞሪም ተመራጭ ታዳጊ ተጫዋቾችም ቡድን ውስጥ ተካተዋል። ከዛ ውጪ ዩናይትድን ይለቃል የተባለው ተጫዋች ስኬታማ ድርድርን እናነሳለን። ለዩናይትድ ደጋፊዎች ተጨማሪ የቡድን ዜናዎችንም ይዘናል። የቪክተር ጌኬሬስ ዝውውር መዘግየት ጀርባ አንድ ሰው አሉ። ምክንያታቸውን እነግራቸዋለን። ተጫዋቹ ምን እያደረገ ነው ለመሆኑ በዚህ ሰዓት ላይ የሚለውን ጨምሮ ጌኬሬስ ለአርሰናል ሊፈርም በተቃረበበት ሰዓት ሁሉም ስለ ጌኬሬስ ብዙ ብዙ ነገር ብሏል። ለየት ያሉትን መርጠን እናደርሳችኋለን። ከዛ ውጪ በአርሰናል በኩል አንድ ተጫዋች ለቅድመ ውድድር ዝግጅት ቡድኑን እቀላቀላለሁ አልለቅም እያለ ይገኛል። አርሰናል ተጫዋቹን ለገበያ እንዳቀረበውም ሲነገር እንደነበር አይዘነጋም። በቼልሲ በኩል የተከላካይ ክፍሉ ለማጠናከር የሚደረገውን ጥረት ጀምሮ ዛሬ በአውሮፓ የሚደረገውን የፓሪሰን ዠርሜን እና የሪያል ማድሪድን ጨዋታ በስፋት እንመለከታለን። እስከ ፕሮግራማችን ፍጻሜ ቆዩ ውድ ቤተሰቦቻችን። Like፣ subscribe፣ share ማድረግ ዛሬም እንዳይረሳ። በሀሳብ መስጫ ሳጥናችን ላይ የትላንት የቼልሲን ጨዋታ አሊያም የዛሬ የሪያል ማድሪድና የፓሪሰን ዠርሜንን ጨዋታ አሊያም የክረምት የዝውውር መስኮት የክለቦቻችሁን ወቅታዊ እንቅስቃሴ እያጋራችሁን መልካም ቆይታ ተመኘን። በቀጣይ ዓመት መቀመጫቸውን አዲስ አበባ ያደረጉ ክለቦች በደጋፊያቸው ፊት በአዲስ አበባ ስቴዲየም ለመጫወት እየመከሩ ነው ተብሏል። በኢንጂነር ኃይለ ኢየሱስ ፍስሐ የሚመራው የአዲስ አበባ እግር ኳስ ፌዴሬሽን ክለቦቹ ወደ ከተማቸው ይመለሱ የሚል አቋም በመያዝ ጠንካራ ስራዎችን እያከናወኑ መሆኑ ተረጋግጧል። ከሰሞኑም የኢትዮጵያ እግር ኳስ ፌዴሬሽን ይፋ ባደረገው መሰረት አንድ ከተማ ላይ ሁሉም ጨዋታ አይደረግም። ስለዚህ ክለቦች ከተማ ይመርጣሉ፣ ጨዋታዎቹ በተለያየ ከተማ ይደረጋሉ ተብሏል። በዚህ መሰረት ነው እንግዲህ በኢንጂነር ኃይለ ኢየሱስ ፍስሐ የሚመራው የአዲስ አበባ እግር ኳስ ፌዴሬሽን የአዲስ አበባ ተወካይ ክለቦችን በአዲስ አበባ እናጫውታለን የሚለውን ሀሳብ ይዘው እየሞገቱ ያሉት። ያም የሆን ከሆነ እንግዲህ እንደ ኢትዮጵያ ቡናና ቅዱስ ጊዮርጊስ ያሉ በተለይም እነኚህ ሁለት ግዙፍ ክለቦች በተለየ መንገድ ተጠቃሚ ስለመሆናቸው ምንም ጥርጥር የለውም። አንደኛ ካላቸው የደጋፊ ቁጥር ብዛት የክለቡንም ገቢ ይጨምርላቸዋል። በተጨማሪም ደግሞ ከፍተኛ የሆነ ድጋፍ በሜዳ ላይ የሚፈጠረውን ውጤት ለውጥ እንዲያመጡም ሊያግዛቸው ይችላል። ለብዙ ዓመታት ሲጠየቅ የነበረ ጉዳይ ነው። አሁን እንግዲህ በአዲስ አበባ ይጫወቱ በሚል በኢንጂነር ኃይለ ኢየሱስ ፍስሐ የተጀመረው ጉዞ ከምን ይደርሳል? ተከታትለን ለእናንተ ውድ አድማጮቻችን የምናጋራችሁ ይሆናል። ወደ አውሮፓ መረጃችን ስንሻገር በአውሮፓ የሴቶች የአውሮፓ ዋንጫ እየተካሄደ ነው። ትላንትና በምድብ 3 የምድቡ ሁለተኛ ጨዋታዎች ተካሂደው ነበረ። ሁለት ጨዋታዎችን ተመለከትን። ፖላንድ ከስዊድን ያደረጉት ጨዋታ ነበረ። ስዊድን ፖላንድን 3-0 በሆነ ውጤት ድል አድርጋታለች። ሌላኛው በጀርመንና በዴንማርክ መካከል የነበረው ጨዋታ ነው በሴቶቹም። ይሄኛው ጨዋታ ደግሞ በጀርመን 2-1 አሸናፊነት ተጠናቋል። ዛሬም የሴቶች የአውሮፓ ዋንጫ የምድብ አራት ሁለተኛ ጨዋታዎች ቀጥለው ይካሄዳሉ። የእንግሊዝ ሴቶች ከኔዘርላንድ ሴቶች፣ የፈረንሳይ ሴቶች ከዌልስ ሴቶች ጨዋታ ሲያደርጉ የእንግሊዝ ሴቶች የመጀመሪያ ጨዋታቸውን በሽንፈት ነው የደመደሙት በፈረንሳይ ተሸንፈው። ስለዚህ ዛሬ በምድቡ ለመትረፍ የግድ ኔዘርላንድ ሴቶች ቡድንን የማሸነፍ ግዴታ ይጠብቃቸዋል። ጨዋታዎቹ ኢንግላንድ ከኔዘርላንድ ምሽት 1 ሰዓት፣ ፈረንሳይ ከዌልስ ከምሽቱ 4 ሰዓት ጀምሮ የምድብ አራት ሁለተኛ ጨዋታዎች እንደዚሁ መደረግ ይጀምራሉ። ዛሬ በክለቦች ዓለም ዋንጫም ሁለተኛውን የፍጻሜ ተፋላሚን ቡድን ለመለየት ከምሽቱ 4 ሰዓት ጀምሮ በፓሪሰን ዠርሜን እና በሪያል ማድሪድ መካከል ጨዋታ ይደረጋል። ሁለቱ ግዙፍ ክለቦች የሚያደርጉት ጨዋታ ነው። በዚህኛው የክለቦች ዓለም ዋንጫ ሁለቱም 4-4 ድል አላቸው። ፓሪሰን ዠርሜን አንዴ ሲሸነፍ፣ ሪያል ማድሪድ ግን ከሽንፈት ይልቅ አቻን ያስተናገደው። ሁለቱ ክለቦች ከ1.2 ቢሊዮን ዩሮ በላይ ወጪ የሚያደርግ ስብስብ ይዘው የሚፋለሙ ሁለት የአውሮፓ ገናና ክለቦች ናቸው። ሁለቱ ክለቦች የመጨረሻ አምስት ጨዋታቸውን ብንመለከት በተለይም ለፍጻሜ ለማለፍ በሩብ ፍጻሜው ባየር ሙኒክን ነው ፓሪሰን ዠርሜን 2-0 አሸንፎ የደረሰው። ሪያል ማድሪድ ደግሞ ቦሩሲያ ዶርትመንድን 3-2 አሸንፎ ነው ለዚህ ፍጻሜ የሚደርሰው። ሁለቱ ክለቦች በአጠቃላይ በክለቦች ዓለም ዋንጫ የመጨረሻ አምስት ጨዋታ ፓሪሰን ዠርሜን አራት ድል አንድ ሽንፈት፣ ሪያል ማድሪድ ደግሞ አራት ድል አንድ አቻ ውጤት ማስመዝገብ ችሏል። ሁለቱ ክለቦች እንዳጠቃላይ ያደረጉትን የመጨረሻ አራት የእርስ በርስ ግንኙነት ነጥለን ከተመለከትን ደግሞ ፓሪሰን ዠርሜን ሁለቴ ሲያሸንፍ ሪያል ማድሪድ አንድ ያሸንፏል፣ አንድ ጊዜ ደግሞ አቻ ወጥቷል። በአጠቃላይ ሁለቱ ክለቦች በተገናኙባቸው የእርስ በርስ ግንኙነት ሪያል ማድሪድ ሰባት ጊዜ ድል ሲያደርግ ፓሪሰን ዠርሜን አምስት ጊዜ ድል አድርጓል። ሶስት ጊዜ ደግሞ ጨዋታቸውን በአቻ ውጤት ነው ማጠናቀቅ የቻሉት። የዛሬውንስ ጨዋታ ማን በበላይነት ሊወጣው ይችላል? በሀሳብ መስጫ ሳጥናችን ላይ ግምታችሁን አስፍሩልን። ለየት ያለ ክስተት ገጥሞ የነበረው ግን ሪያል ማድሪድን ጭና የነበረችው የአውሮፕላን መጨረሻ ነገር ነው። ሪያል ማድሪድን አሳፍራ የነበረችው አውሮፕላን ለአንድ ሰዓት ያክል የኒውዮርክ ሰማይን ለመዞር ተገዳ ነበረ። ምክንያቱ ደግሞ እጅግ ከበድ ያለ መብረቅ ነበረ። በዚህ ምክንያት አውሮፕላኗ ለማረፍ ተቸግራ ነበረ። ይህም በመላው ዓለም ለበርካቶች ስጋት ፈጥሮ ነበረ። ከሰሞኑ የዲዬጎ ጆታን ህልፈት ህይወት ከሰማነ በኋላ በተለይም እንደዚህ አይነት ነገሮች ስጋት እየፈጠሩ ነበረና ሪያል ማድሪድን የጫነች አውሮፕላን ታርፋለች ወይስ እንዴት በሚለው በጣም ስጋት ገብቶት ነበረ መላው ዓለም። በስተመጨረሻም ግን እንግዲህ በአብራሪው እገዛ አውሮፕላኗ ከመሬት ጋር ለመገናኘት ችላለች። በዚህም የሪያል ማድሪድ ተጫዋቾች በሰላም ማረፍ ችሏል። ከዚህ ጋር በተያያዘ ሪያል ማድሪድ ወዲያው ባወጣው መግለጫ በአጋጠመን ችግር ምክንያት በአሰልጣኙና በተጫዋቾች መካከል የሚሰጠው ጋዜጣዊ መግለጫ እንዲሰረዝላቸው ለፊፋ ቅሬታ አቅርበው ነበር ወይም ጥያቄ አቅርበው ነበር። የሪያል ማድሪድ የአየር ላይ ከአንድ ሰዓት በላይ መዘግየት ለበርካቶች ስጋት ፈጥሮ በስተመጨረሻም በሰላም አርፈዋል። ሉዊስ ኤንሪኬ ዛሬ ኪሊያን ምባፔን በተቃራኒው ሆኖ ስለመፋለም ተጠይቀው ነበረ። ክለቡን እንግዲህ በዘንድሮ የውድድር ዓመት ለመጀመሪያ ጊዜ በተቃራኒው ይገጥማል ኪሊያን ምባፔ። ይሄ ያለፈ ታሪክ ነው ብለዋል። ኪሊያን ምባፔ ያለፈ ታሪካችን ነው። እኛ ስለዚህ እያሰብን አይደለም። እኛ አሁን ትኩረት እያደረግን ያለነው እንደ ቡድን ሪያል ማድሪድን አሸንፈን ፍጻሜ ስለመድረስ ብቻ እያሰብን ነው ብለዋል። የአውሮፓ ሻምፒዮኖቹ ፓሪሰን ዠርሜን ከሪያል ማድሪድ ዛሬ ምሽት 4 ሰዓት የሚደረገው ጨዋታ ለፍጻሜ ለማለፍ ነው።
በርካቶችን ቀልብ የሳበውን ጨዋታ እናንተስ ቅድመ ግምታችሁን ለማን ትሰጣላችሁ? ምልከታችሁን አስፍሩልን። ትላንት የለንደኑ ክለብ ያው ሲጠበቅ ነበር ለፍጻሜ እንደሚደርስ። በተለይም ገና የጥሎ ማለፍ ጨዋታን ቼልሲ ድል ሲያደርግና በዛ አካባቢ የነበሩ ቼልሲ ሊገጥሙ የሚችሉ የነበሩ ክለቦች እንደ ኢንተር ሚላንና ሲቲ ያሉ ክለቦች በቀላሉ ከውድድሩ ሲሰናበቱ የቼልሲ ፍጻሜ መድረስ ቀድሞም የታለመና ይሆናል ተብሎ ሲጠበቅ የነበረ ነበር። ከዛ ይልቅ አስደናቂው ነገር ዦ ፔድሮ ነው። በቅርቡ ነው ኮንትራቱን የፈረመው። ገና አዲስ ተጫዋቻቸው ነው። 60 ደቂቃ ብቻ ሜዳ ላይ አሳልፈዋል። 18ኛው ደቂቃ ላይ እጅ ባፍ የሚያስጭን አስደናቂ ኳስ አስቆጠረ። እቺ ኳስ ስትቆጠር ፔድሮ ኔቶ ማመን አቅቶት ነበረ። በኋላም ላይ 56ኛው ደቂቃ ላይ ራሱ መልሶ ግብ አስቆጠረ። ፔድሮ ከኤንዞ ፈርናንዴዝ የተገኘች ግብ ነበረች። ሁለት ግቦችን አስቆጥሮ አዲሱ ፈራሚያቸው ለመጀመሪያ ጊዜ ቋሚ ሆኖ በጀመረበት ጨዋታ ቼልሲን ለፍጻሜ አድርሶታል። ቼልሲ በውድድሩ ካደረጋቸው ስድስት ጨዋታ አምስቱን ሲያሸንፍ በአንድ ተሸንፈዋል። ቼልሲ በፍጻሜውም ከዛሬው የሪያል ማድሪድ እና ፓሪሰን ዠርሜን አሸናፊ ጋር የፊታችን እሁድ እንደሚፋለም አረጋግጧል። የቼልሲን ሁለት የማሸነፊያ ግቦች ያስቆጠረው አዲሱ ፈራሚ ዦዋ ፔድሮ ያደረግነውን አጀማመር ህልም ነበር በማለት ገልጿል። እንደዚህ አይነት አጀማመር ህልሜ ነበር ያለው ዦዋ ፔድሮ ከዚህ የተሻለ አጀማመር ሊሆን የሚችል አይመስለኝም ሲል ተደምጧል። አሁን ፍጻሜው ላይ የማተኩርበት ሰዓት ነው ሲል የጨዋታ ኮከብ ተጫዋች ተብሎ የተመረጠው ዦዋ ፔድሮ ተናግሯል። እዚህ የመጣሁት ከአንድ ሳምንት በፊት ነው። አሁን የፍጻሜ ጨዋታ ላደርግ ነው። ቡድኑ ጥሩ አቀባበል አድርጎልኛል ብለዋል ዦዋ ፔድሮ። እንደ አጠቃላይ ትላንትና ማሬስካ 60 ደቂቃ ነው የሰጡት። በ60 ደቂቃ ነው ቼልሲን ለፍጻሜ ያደረሰው። 60 ደቂቃ ተጫወተ፣ 25 ኳሶችን ነካ፣ ሁለት ኢላማውን የጠበቀ ሙከራ ቢያደርግ ሁለቱም ግብ ነበሩ። 8.2 ደግሞ በጨዋታው አጠቃላይ የተሰጠው rating ነበረ። በመጀመሪያ ጨዋታው 60 ደቂቃ ተጫውቶ በቋሚነት የጀመረበት የመጀመሪያ ጨዋታ ነው። እጅግ በጣም አስደናቂ ብቃቱን አሳይቷል። ከሳምንት በፊት 55 ሚሊዮን ፓውንድ ወጪ አድርገውበት ነበረ ዦዋ ፔድሮ ላይ ቼልሲዎች። ትላንትና በሱ ግቦች ፍጻሜ መድረሳቸውን ተከትሎም ወደ ካዝናቸው 22 ሚሊዮን ፓውንድ ገቢ አድርገዋል። ስለዚህ ከወጣበት ገንዘብ ለግማሽ እኩሌታ ወይም የቀረበ ገንዘብ ትላንትና ዦዋ ፔድሮ ማስመለስ ችሏል። የመጀመሪያ ቋሚ ጨዋታ፣ የመጀመሪያ ግብ፣ ሁለት ግቦች ዦ ፔድሮ በጨዋታውም ላይ የጨዋታው ድንቅ ተጫዋች ተብሎ ወይም የጨዋታው ኮከብ ተብሎ ተመርጧል። አሰልጣኝ ኤንዞ ማሬስካም ስለ አዲሱ ፈራሚያቸው ዦዋ ፔድሮ ሀሳባቸውን አጋርተዋል። እንዲህ አይነት ግቦችን ማስቆጠር የሚችሉ በርካታ ተጫዋቾች እንዳሉን እናውቃለን እና ይህን ለማድረግ ወደ ሁኔታዎች ውስጥ እንዲገቡም ልንረዳቸው ይገባል። ፔድሮ እንደሚችል አስመስክሯል። ሌሎቹም እንደዚህ አይነት ነገሮችን ይቀጥላሉ ብለዋል። ትላንትና ዦዋ ፔድሮ ግብ ካስቆጠረ በኋላ ደስታውን ከመግለጽ የተቆጠበው የፍሉሚኔንሴ ቡድን የቀድሞ ቡድኑ ስለነበረና ያደገበት ቡድን ስለነበረ ነው። የምዕራብ ለንደኑ ክለብ ቼልሲ ለክለቦች ዓለም ዋንጫ ውድድር ፍጻሜ መድረሳቸው ከተረጋገጠ በኋላ ቼልሲ ለፍጻሜ መድረሱን ተከትሎ ከውድድሩ የሚያገኘው ገቢ ከፍ ብሎለታል። ሰማያዊዎቹ ለፍጻሜ መድረሳቸው እስካሁን ያገኙት ገቢ 83.3 ሚሊየን ፓውንድ ማድረስ ችለዋል። ቼልሲ የፍጻሜ ጨዋታውን የሚያሸንፍ ከሆነ እዚህ ላይ 30 ሚሊየን ፓውንድ ጭማሪ የሚያገኝ ይሆናል። ስለዚህ አሁን በይፋ የተጣለበት የወጪና ገቢ ጉዳይም ከስጋት ነፃ መሆን ይችላል። ቼልሲዎች ዘንድሮም ተጫዋች ሲያስፈርሙ ይህ ስጋት ለቼልሲ ደጋፊዎች ይመጣል ተብሎ ነበረ። እናም በዩኤፋ ቅጣት ተጥሎባቸዋል፣ የገንዘብ ቅጣት። አሁን ግን ከእንደዚህ አይነት ቅጣት የሚድኑበት ገንዘብ ወደ ካዝናቸው ገቢ እያደረጉ ነው። ካይሴዶ ለፍጻሜ ለመመለስ የቻለውን ሁሉ እንዲያደርግ ነግሬዋለሁ ብለዋል ማሬስካ። የሰማያዊዎቹ ዋና አሰልጣኝ ኤንዞ ማሬስካ ቡድናቸው ስኬት መደሰታቸውን ከጨዋታው በኋላ ገልጸዋል። በጨዋታው ጉዳት ስለገጠመው ካይሴዶ የተጠየቁት ማሬስካ ካይሴዶ ለፍጻሜ ጨዋታ ለመድረስ የቻለውን ሁሉ ማድረግ እንዳለበት ነግሬዋለሁ ብለዋል። ትልቅ ስኬትን ያስመዘገብነው ያሉት ማሬስካ ምርጥ የውድድር ዓመት ነበረን፣ በሁሉም ነገር በጣም ደስተኞች ነን ሲሉ ተደምጠዋል። ተጋጣሚያችን ፒኤስጂም ሆነ ሪያል ማድሪድ ለውጥ የለውም፣ ሁለቱም ምርጥ ቡድኖች ናቸው። ነገር ግን እኛ ለፍጻሜ መድረሳችን ኮርተናል፣ ደስተኞች ነን። ፍጻሜ ላይ ማንንም ለመግጠም ተዘጋጅተናል ሲሉ ተደምጠዋል። ፓሪሰን ዠርሜን የአውሮፓ ሻምፒዮን፣ ሪያል ማድሪድ ደግሞ የእንደዚህ አይነት የጥሎ ማለፍ ጨዋታዎች ምርጡ ቡድን እንደሆነ ይታወቃል። ቼልሲ ደግሞ የኮንፈረንስ ሊግን ያሸነፈ፣ በዚህ ውድድር ዓመት የአውሮፓን ዋንጫ ያሸነፈ ሌላኛው ክለብ ነው።
በሁለት የአውሮፓ መድረክ አሸናፊ ክለቦች ቼልሲና ፓሪስ ሳን ዠርሜን ወይንስ በቼልሲና ባለ ልምዱ ሪያል ማድሪድ መካከል ይደረጋል የሚለው ደግሞ ከዛሬው ጨዋታ በኋላ የሚለይ ይሆናል። ቼልሲ በፍጻሜው በክለብ ዓለም ዋንጫ ውድድር ታሪክ አራት ክለቦች ብቻ ያስመዘገቡትን ስኬት ለማስመዝገብ እድል ያገኛል። ሰማዮቹ ዋንጫውን የሚያሸንፉ ከሆነም የክለቦች ዓለም ዋንጫ ሁለት ጊዜ ወይም ከዛ በላይ ያሸነፈ አራተኛው ክለብን ይቀላቀላል። የለንደኑ ክለብ ቼልሲ ከዚህ በፊት በአሰልጣኝ ቶማስ ቱሄል እየተመራ 2001 ዋንጫውን ማሳካቱ ይታወቃል። ሪያል ማድሪድ አምስት ጊዜ፣ ባርሴሎና ሶስት ጊዜ፣ ባየር ሙኒክና ኮሪንቲያንስ ሁለት ሁለት ጊዜ የክለቦች ዓለም ዋንጫን አሳክተዋል። ይህ ግን በአዲሱም format የሚደረግ ግን ደግሞ ስምና ይዘቱን ያልቀየረ ነው። ስለዚህ ቼልሲ ሁለተኛ ጊዜ በማንሳት ታሪክ ለመጻፍ ጨዋታውን የሚያደርግ ይሆናል በፍጻሜ። ቼልሲ በዘንድሮ የዓለም ክለቦች ዋንጫ በፍላሚንጎ 3-1 ከተሸነፈበት ጨዋታ ውጪ ስድስቱን ድል አድርጎ አምስት አሸንፎ አንድ ተሸንፎ 14 ግቦችን በተቃራኒ መረብ ላይ አሳርፎ አምስት ተቆጥሮበት ነው ለፍጻሜ የደረሰው። ኤንዞ ማሬስካም የአውሮፓ ኮንፈረንስ ሊግ አሸናፊ፣ ቡድኑ ወደ አውሮፓ ሻምፒዮንስ ሊግ መላሽና ለዓለም ክለቦች ዋንጫ አድራሽ ሆነው ተከስተዋል። ለመሆኑ ይህ ሁሉ ትችት ሲደርስባቸው የነበሩት ማሬስካ አሁንስ እንዴት ያሉ አሰልጣኝ ሆነውላችኋል? ቼልሲያውያን በሀሳብ መስጫ ሳጥናችን ላይ ምልከታችሁን አጋሩን። አንድሬ ሳንቶስ የውሰት ውሉን አጠናቆ ከስትራስቡርግ ቼልሲን ከተቀላቀለ በኋላ መጠነኛ ደቂቃዎችን እያገኘ ይገኛል በቼልሲ ቤት። አንድ እውነት ልነግራችሁ የምፈልገው ነገር በቼልሲ ቤት ደስተኛ ነኝ፣ በአሰልጣኝና በቡድን አጋሮቼም ደስተኛ ነኝ። አሁን ዋናው ነገር ጨዋታዎችን ማሸነፍ ነው። በዚህ መሰረት ጨዋታዎችን እያሸነፍን ለፍጻሜ ደርሰናል። ለፍጻሜው በደንብ መዘጋጀት አለብን። እኔ በቼልሲ በጣም ደስተኛ ነኝ ሲል ተደምጧል። በርካቶች ደቂቃ ላያገኝ ይችላልና ተጫዋቹ በዚህ ዓመት ክለቡን በቋሚነት ሊለቅ የሚችልበት ሰፊ እድል አለ የሚሉ መረጃዎች በስፋት ሲወጡ ነበረ። ማሬስካና ቼልሲ ግን አምነውበት ነው ወደ ቡድን የቀላቀሉትና የስትራስቡርግ የውሰት ውሉን ሲጨርስ እሱም በቼልሲ እጅግ በጣም ደስተኛ ነኝ ብለዋል። በአውሮፓ እግር ኳስ ማህበር አዲስ format ተመስርቶ የአውሮፓ ሻምፒዮንስ ሊግ፣ የአውሮፓ ሊግ እና ኮንፈረንስ ሊግ በአዲስ ቅርጽ በተጠናቀቀ የውድድር ዓመት ሲካሄዱ ተመልክተናል። ከዚህ በፊት በጥሎ ማለፍ ጨዋታ በዕጣ ነበር የአንድ ቡድን የመጀመሪያ ጨዋታ በሜዳ አሊያም ከሜዳ ውጭ ተብሎ የሚወሰነው። አሁን ላይ በተሻሻለ format መሰረት በአውሮፓም የአውሮፓ ሻምፒዮንስ ሊግ ጨዋታን ጨምሮ የአውሮፓ ሊግና ኮንፈረንስ ሊግ ጨዋታዎች ላይ በደረጃ ሰንጠረዥ የሚበልጠው ቡድን ወይም ግዙፉ ቡድን የሁለተኛ ዙር ጨዋታውን በሜዳው እንዲያደርግ ተወስኗል። ማለትም በሰንጠረዡ ከተጋጣሚው በላይ ሆኖ የጨረሰ ቡድን ሁለተኛውን ጨዋታው በሜዳውና በደጋፊ ፊት ያደርጋል። ይህም ለትልቁ ቡድን ሌላ እድል የሚሰጥ ብለውታል በርካቶች። ምክንያቱም ትልልቅ ቡድኖች የሁለተኛውን ጨዋታ ከሜዳቸው ውጭ ሄደው ሲያደርጉ በጣም እየተቸገሩ ነውና የተለየ advantage ሊያገኙ ይገባል በሚል የአውሮፓ እግር ኳስ ማህበር በውድድሩ ጥሩ ደረጃ ላይ ያሉ ቡድኖችን ሁለተኛ ጨዋታ በሜዳቸው እንደሚያደርጉ ትላንትና ማረጋገጫ ሰጥተዋል። አሰልጣኝ ዴቪድ አንቸሎቲ ከቀናት በፊት አሰልጣኙን ያሰናበተው የብራዚሉን ክለብ ቦታፎጎን በኃላፊነት መረከቡ ይፋ ተደርጓል። ሰሞኑን በ rumor ደረጃ መረጃውን አድርሰናችሁ እንደነበር አይዘነጋም። የአሰልጣኝ ካርሎ አንቸሎቲ ልጅ ዴቪድ አንቸሎቲ በቅርቡ የብራዚል ብሔራዊ ቡድን አሰልጣኝ ቡድንን መቀላቀሉ አይዘነጋም። ገና ወጣት ነው። 35 ዓመቱ አሰልጣኝ ዴቪድ አንቸሎቲ እስከ 2026 ውድድር ዓመት መጨረሻ ቦታፎጎን ለመምራት ፊርማውን አኑሯል። አሰልጣኙ በቀጣዩ የ2026 ዓለም ዋንጫ ውድድር ወደ ብራዚል ብሔራዊ ቡድን በመመለስ ከአባቱ ጋር ብራዚል ብሔራዊ ቡድን በዓለም ዋንጫ ያፋልማሉ። ዴቪድ አንቸሎቲም ከ2011 ጀምሮ ከአባቱ ጋር የሰራ ሲሆን ባለፉት ዓመታት ሪያል ማድሪድ ሁለት የላሊጋና ሁለት የሻምፒዮንስ ሊግ ዋንጫዎችን ሲያሳካ በቡድን ውስጥ ቁልፍ ሚና ከነበራቸው አሰልጣኞች ውስጥ ይጠቀሳል። ወጣቱ የ35 ዓመቱ የካርሎ አንቸሎቲ ልጅ ዴቪድ አንቸሎቲ የብራዚሉ ክለብ ቦታፎጎ ዋና አሰልጣኝ ሆኗል። እዛው ላቲን እንቆይ። ቦካ ጁኒየርሶች ሌአንድሮ ፓራዴዝን ከሮማ ለማስፈረም ከስምምነት ደርሰዋል። ፓራዴስ በዛሬው ዕለት ወደ ቦካ ጁኒየርስ በረራ ያደርጋል። በቃል ደረጃ ስምምነቱ ከተፈጸመ ቆየት ያለ ነበረም። የመጨረሻ ውይይቶች ደግሞ በዚህ ሳምንት ተካሂደዋል። ለዚህ ዝውውር አጠቃላይ ቦካ ጁኒየርስ 3.5 ሚሊዮን ዩሮ ክፍያ የሚከፍል ሲሆን ይህ ተጫዋች የወደፊት ብቃቱም እየታየ የሚጨመር 3.5 ሚሊዮን ዩሮ ተካቶበታል። ቦካ ጁኒየርስ ከሮማ ሊያንድሮ ፓራዴስን ለማስፈረም ከስምምነት መድረሳቸውን እንደዚሁ ትላንት ሰማን። ቪክተር ኦስሜን ዝውውሩ በቶሎ እንዲጠናቀቅለት ለናፖሊዎች መልእክት ልኳል። ናፖሊዎች ከጋላታሳራይ የቀረበላቸውን የመጀመሪያ ዙር የዝውውር ጥያቄ ወደ 50 ሚሊዮን ፓውንድ ወይም ወደ 55 ሚሊዮን ዩሮ አካባቢ የቀረበ የዝውውር ሂሳብ ውድቅ እንዳደረጉ ይታወቃል። በዚህም ታዲያ ናፖሊዎች የጠየቁትን ወደ 75 ሚሊዮን ዩሮ ለመክፈል ፈቃደኛ ናቸው ተብሏል። አሁን ጋላታ ሳራዮች። ነገር ግን በጋላታ ሳራይና በናፖሊ መካከል አሁንም ገንዘብ ቢቀርብም ከስምምነት አልተደረሰም። ምክንያቱ ደግሞ ጋላታ ሳራዮች በ5 ዓመት እንዲከፈል ይፈልጋሉ። ናፖሊዎች ካለባቸውም የገንዘብ ችግር አንጻር ደግሞ ገንዘቡ በጊዜ ተከፍሎ እንዲጠናቀቅ ይፈልጋል። በዚህ እንግዲህ ብስጭት ውስጥ የገባው ቪክተር ኦስሜን ለናፖሊ ዝውውሩ በቶሎ እንዲጠናቀቅለትና ዝውውሩን እንዲጨርሱለት አሳስቧል። ሳይቸግረው የፈረመው ፊርማ፣ ያውም ክለቡን እንደሚለቅ እየታወቀ የፈረመው ፊርማ የተጫዋቹን እግር ኳስ ሕይወት እንዳበላሸበት ምንም ጥርጥር የለውም። የአልሂላልን ዓመታዊ ወደ 40 ሚሊዮን ዩሮ አካባቢ ጥቅል ደሞዝ ውድቅ ያደረገው ቪክተር ኦስሜን በአውሮፓ ለመቆየት ነበር። መዳረሻውም አሁን የውሰት ክለብ ያሳለፈበት ጋላታሳራይ ይሆናል። ዝውውሩን እንዴት አድርገው ይጨርሱታል? በቀጣይ ሰዓታት የምንመለከተው ይሆናል። ኢንተር ማያሚ የመጨረሻው ምዕራፍ ላይ ደርሷል። ሮድሪጎ ዲ ፓኦልን ከአትሌቲኮ ማድሪድ ለማስፈረም ሰኞ ዕለት ነበር የመጀመሪያው ድርድር የተደረገው። አሁን መረጃዎች እየወጡ እንደሆነ ከሆነ ከአትሌቲኮ ማድሪድ ጋር የተደረገው ድርድር በጣም የተሻለ ደረጃ ላይ ደርሷል። ሮድሪጎ ዲ ፓኦል አስቀድሞ የኢንተር ማያሚን ጥያቄ ተቀብሏል። በቀጣይም ከሀገሩ ልጅ ከሊዮኔል አንድሬስ ሜሲ ጋር ለመጫወትም ጓጉቷል ነው የተባለው። ሮድሪጎ ዴ ፓኦል መዳረሻው ኢንተር ሚያሚ ለመሆንም ጥቂት ሰዓታት ወይም ቀናት ብቻ እንጠብቃለን ብሏል ፋብሪዚዮ ሮማኖ። ተጫዋቹ የአውሮፓን እግር ኳስ ለቆ ወደ አሜሪካው ሜጀር ሊግ ሶከር ክለብ ኢንተር ሚያሚ ለመፈረም ግን በቃል ደረጃ ወይም በግል ከስምምነት ደርሷል። ቃል ስፖርት ዩቲዩብ ቻናላችን ላይ ትገኛላችሁ። ከሀገር ቤት እስከ ባህር ማዶ የተመራረጡ ስፖርታዊ ጥንቅሮችን እያጋራናችሁ እንገኛለን። ከተወዳጁ የእንግሊዝ ፕሪምየር ሊግ ታላላቅ ክለቦች ወዳገኘናቸው ዕለታዊ ስፖርታዊ ጥንቅሮቻችን እንሻገር። እናንተ ደግሞ like፣ subscribe፣ share እያደረጋችሁ እንደዚሁም በሀሳብ መስጫ ሳጥናችን ላይ የግል ምልከታችሁን እያጋራችሁን እስከ ፕሮግራማችን ፍጻሜ ቆዩ ብለናል። ካኦሩ ሚቶማ እንግዲህ ቅርብ የሆኑ ምንጮች ተጫዋቹ በብራይተን ኤንድ ሆቭ አልቢዮን እንደሚቀጥል አረጋግጧል። ፋቢያን ሁዝለርም ከሰሞኑ የሚነካ ተጫዋቻቸው እንዳልሆነ አረጋግጠው ነበረ። ተጫዋቹ አዲስ ኮንትራት ለመፈረም ግን ምንም እቅድ እንደሌለው ሲረጋገጥ የኮንትራቱ መጨረሻ 2027 ነው። ስለዚህ ቢያንስ ለአንድ ዓመት በነፃነት ብራይተን ኤንድ ሆቭ አልቢዮን ማጫወት ይችላሉ። ፋቢያን ሁዝለር እሱን ሸጦ ሌላ ተተኪ የማምጣት እቅድ የላቸውም። ካኦሩ ሚቶማም ቢያንስ ይህን ዓመት በቡድኑ መቆየት ወስኗል። መረጃው የዘ አትሌቲክ ነው። ኒውካስል ዩናይትድ አሁንም ተጫዋች ለማስፈረም ገበያው ላይ ናቸው። ከአንቶኒ ኢላንጋ ዝውውር በኋላ ኒውካስል ዊሳን ከብሬንትፎርድ እንደዚሁም ደግሞ ኦሌ ዋትኪንስን ከአስቶን ቪላ እየተመለከቱ ይገኛሉ። ሁለቱንም ለማምጣት የቅርብ ሰዎቻቸውን አነጋግረዋል። በተለይም ከብሬንትፎርድ ቶማስ ፍራንክ መልቀቅ በኋላ የቡድኑን ቁልፍ ተጫዋች ለማግኘት በርካታ ክለቦች ጥረት እያደረጉ ነው። ቶማስ ፍራንክ የተቀላቀሉበት ቡድን ቶትናምን ጨምሮ ማለት ነው። ኒውካስል ዊሳን ከብሬንትፎርድ፣ ዋትኪንሰን ከአስቶን ቪላ ለማስፈረም ፍላጎት አለው። በርንማውዝ ጆርጅ ፒትሮቪችን ለማስፈረም ንግግራቸውን ቀጥለዋል። እስካሁን ባለው ግን ከቼልሲ ጋር ከስምምነት አልተደረሰም። ሰንደርላንድ እና ስትራስቡርግ ፒትሮቪችን ከሚፈልጉ ክለቦች ውስጥ ይጠቀሳሉ። ቼልሲ ከዚህ ግብ ጠባቂ ዝውውር 25 ሚሊዮን ፓውንድ ይፈልጋል መባሉ ደግሞ ለክለቦቹ ነገሩን ጠንከር አድርጎባቸዋል። ስትራስቡርጎች በውሰት መውሰድ ይችላሉ፣ እህት ክለብ ናቸው። በፕሪሚየር ሊግ ግን እንደ በርንማውዝ እና ሰንደርላንድ ያሉ ክለቦች አሉ። በርንማውዝ የተሻለውን ጥረት እያደረገ ያለው ክለብ ነው። በቀጣይ አዲስ ነገር ካለ ተከታትለን የምናጋራችሁ ይሆናል። ሌላው በፕሪሚየር ሊግ በፉልሃም ቤት አስደናቂ ጊዜን ያሳልፎ ወደ ባየር ሙኒክ ከሄደ በኋላ ሕይወት እንደታሰበ ያልሆንለት ዦ ፓሊኒያ ከባየር ሙኒክ ለመልቀቅ ቀርቦ ነው። ተጫዋቹን ለማስፈረም በርካታ ክለቦች ፍላጎት አላቸው። ከዩናይትድ ጋር ስሙ ሲያያዝ ነበር። አሁን ደግሞ የፋቢያን ሁዝለሩ ብራይተን እና እንደዚሁም ደግሞ የአስቶን ቪላ ቡድን የተጫዋቹ ፈላጊ ሆነው ብቅ ብሏል። መረጃው የጀርመኑ ተነባቢ ጋዜጣ ቢልድ ነው። ቶትናሞችም ከ Big Six ክለቦች ራሳቸውን በደንብ እያጠናከሩ ይገኛሉ። በተጠናቀቀው የውድድር ዓመት ከወራጅ ክለቦች ቀጥሎ የተረፈው ቡድን ቶትናም ነው፣ 17ተኛ ሆኖ ግን በኤሮፕ ሊግ ፍጻሜ ዩናይትድን አሸንፎ ከ17ተኛ የአውሮፓ ሻምፒዮንስ ሊግ ትኬትን የቆረጠ አነጋጋሪ ቡድን ነበረ።
ታዲያ ያንን ዓመት መድገም አይፈልጉም። አሰልጣኝ ያሰናበቱ ፖስቴኮግሉን፣ ከዛ ቶማስ ፍራንክን አመጡ። አሁን ደግሞ በተጫዋች ዘንድ ቶትናሞች የበርንሌውን የመሃል ተከላካይ ማክሲም ኢስቴቬን ለማስፈረም ፍላጎት ሲኖራቸው፣ ሌላው ቶትናሞች በዚህ ሳምንት ለማጠናቀቅ እቅድ ይዘዋል የተባለው የመሐመድ ኩዱስን ዝውውር ነው። የተሻሻለና ለዌስትሃም ቀረብ ያለ ነው የተባለውን የዝውውር ሂሳብ ለማቅረብ እቅድ መያዛቸውን ደግሞ ዴሊ ሜል ያስነበበው። ፍሎሪያን ቪርትዝ፣ ጀረሜ ፍሪምፖንግ፣ ሜሎሽ ኬርኬዝ እና ጆርጅ ማማርዳሽቪሊ ትላንትና በአንፊልድ ሮድ ተገኝተዋል በልምምድ ማዕከል። በዚህም በሊቨርፑል ልምምድ ላይ መገኘታቸውን ነው ለሊቨርፑል ቅርብ የሆኑ የዜና ምንጮች ያረጋገጡት። በእርግጥ ጀሬሚ ፍሪምፖንግን ተመልክተነዋል እኛም በልምምድ ማዕከሉ ላይ። ፍሎሪያን ቪርትዝ ነበር በጣም አጠራጣሪ የሆነው። የሊቨርፑል ታማኝ ከሚባሉ የዜና ምንጮች የሆነው ኢኮ ፍሎሪያን ቪርትዝ በልምምድ ቦታው ላይ መገኘቱን አረጋግጧል። በዲዬጎ ጆታ ህልፈተ ህይወት ምክንያት የልምምድ ጊዜያቸውን ያራዘሙት ሊቨርፑሎች በትላንትናው ዕለት መደበኛ ልምምዳቸውን መጀመራቸው ሲታወቅ፣ ቀጣይ ሳምንት ደግሞ ከፕሪስተን ኖርዝ ኢንድ ጋር የመጀመሪያውን የአቋም መለኪያ ጨዋታም እንደሚያደርጉ የሚዘነጋ አይደለም። ሊቨርፑሎች የሪያል ማድሪዱን ሮድሪጎ ጎኤዝን አማራጭ አድርገውታል። ምክንያቱ ደግሞ የሉዊስ ዲያዝ ነገር ከቀን ወደ ቀን አሳሳቢ ሆኖ መጥቷል። ሉዊስ ዲያዝ ባርሴሎናን ለመቀላቀል ያለው ፍላጎት ሲደመር እንደ ባየር ሙኒክ ያሉ ክለቦችም ጠንከር ያሉ ፈላጊ ሆነው መምጣታቸው ሊቨርፑሎች አማራጮችን ለማየት እንዲገደዱ አድርጓል። በዚህ ሰዓት ደግሞ ምርጥ የክንፍ አጥቂ አሁን ገበያው ላይ ተመጥቷል። ይኸውም የሪያል ማድሪዱ ሮድሪጎ ጎኤዝ ነው። የዚህ ተጫዋች ፈላጊ ክለቦች ውሎ ባደረ ቁጥር አንድ ይጨምራል ብለናችሁ ነበር በምሽት መረጃችን። ትላንትና ባየር ሙኒክ መካተቱን ነግረናችኋል። ዛሬ ደግሞ ሌላኛው ክለብ ሊቨርፑል ሆኖ መጥቷል። አስቀድሞ አርሰናል፣ ሲቲ፣ ፓሪስ ሳን ዠርሜን፣ ትላንትና ባየር ሙኒክ፣ ዛሬ ደግሞ ሊቨርፑል እዚህ ዝውውር ውስጥ ተካቷል። አሁንም ሌሎች ክለቦች መምጣታቸው የሚቀር አይመስልም የሮድሪጎ ጎኤዝ ፈላጊ ሆነው። የመጨረሻ ውሳኔው ግን በሮድሪጎ ጎኤዝ ይወሰናል ተብሎ ይታሰባል። መዳረሻው ፕሪሚየር ሊግ ይሆናል የሚሉ መረጃዎችም በስፋት ከወደ ስፔን አካባቢ እየወጡ ነው። ሳይመን ጆንስ የዴሊ ሜልስ ጸሐፊው ሊቨርፑሎችም የሉዊስ ዲያዝ ነገር አላስተማመናቸውምና በእቅዳቸው ውስጥ ሮድሪጎ ጎኤዝን አካተውታል ብለዋል። ከ9 ቁጥር ጋር በተያያዘ ሊቨርፑል አሁንም ሁጎ ኤኪቲኬን እየተከታተለ ነው። ሊቨርፑል በሱ ላይ ያለው ፍላጎትም እውነተኛና ተጨባጭ ነው ተብሏል። ፕሪሚየር ሊግ የእሱ ምርጥ መዳረሻም ይሆናል ተብሎ ይታሰባል። የዳርዊን ኑኔዝ መልቀቅ ግን ይህን ዝውውር ፍጥነት ላይ ውሳኔ እንግዲህ ሊቨርፑሎች እንዲወስኑ ያደርጋቸዋል ብሏል። ስለዚህ ሊቨርፑል የግድ የዳርዊን ኑኔዝን ጉዳይ መጨረስ አለበት። ከሰሞኑ ወደ 50 ሚሊዮን ዩሮ አካባቢ የዝውውር ሂሳብ በናፖሊ የቀረበለት ሊቨርፑል ዳርዊን ኑኔዝን በዚህ ገንዘብ እንደማይሸጡ አስታውቀው ነበረ። ናፖሊዎች ሁለተኛ የዝውውር ጥያቄ ያቀርባሉ ተብሎ ሲታሰብ ሊቨርፑሎች የዳርዊን ኑኔዝን መልቀቅ ተከትሎ 9 ቁጥር ያመጣሉ። አሌክሳንደር ኢሳክ ገበያው ላይ ቢኖርም የማይቀመስ የዝውውር ሂሳብ አለው፣ 150 ሚሊዮን ፓውንድ። ሁጎ ኤኪቲኬም 90 ሚሊዮን ፓውንድ በላይ ይሻገራል ተብሎ ይታሰባል የዝውውር ሂሳቡ። ግን ከሁሉም በፊት የዳርዊን ኑኔዝ ስንብት በሊቨርፑል በኩል የ9 ቁጥር አጥቂን ዝውውር ጉዳይ ይወስናል ተብሎ ይጠበቃል። ማርከስ ራሽፈርድ ወደ ማንቸስተር ዩናይትድ በመመለስ በካሪንግተን ልምምድ ማዕከል መገኘቱ እና ሪፖርት ማድረጉ አነጋጋሪ ሆኗል። አዲስ ክለብ እንዲፈልጉ ጊዜ ከተሰጣቸው ተጫዋቾች መካከል አንዱ የሆነው ራሽፈርድ እንደነበረ ይታወቃል። ራሽፈርድ፣ ጋርናቾ፣ አንቶኒ፣ ታይረል ማላሲያ፣ ጄደን ሳንቾ ክለቡ ቀጣይ ክለብ እንዲያፈላልጉ በሚል የልምምድ ማዕከሉን ዘግይተው እንዲቀላቀሉ ፍቃድ የተሰጣቸውና ክለብም እንዲያፈላልጉ የተነገራቸው ተጫዋቾች ውስጥ ነበረ ራሽፈርድ። ራሽፈርድ በልምምድ ወቅት የአሰልጣኝ ሩበን አሞሪም ስብስብ ግን አልተቀላቀለም። በካሪንግተን በግሉ ነው ልምምድ ሲሰራ የተመለከትነው። ማንቸስተር ዩናይትድ በትላንትናው ዕለት የቅድመ ውድድር ዝግጅቱን መጀመሩ ይታወቃል። ማንቸስተር ዩናይትድ ራሽፈርድን ጨምሮ ቡድኑ የማይፈለጉ አምስት ተጫዋቾች የወደፊት ቆይታቸውን እንዲወስኑ የመመለሻ ጊዜያቸውን ቢያዘገይም ማርከስ ራሽፈርድ ግን ለዩናይትድ ተገኝቻለሁ ብሎ ሪፖርት አድርጎ በልምምድ ማዕከሉ ሰኞም ማክሰኞም ተገኝቷል። ሁነቱ አነጋጋሪ ሆኗል። ራሽፈርድ ወደ ዩናይትድ እንዲመለስ የበርካታ legend ኦች ፍላጎት ነው። ለአብነት ያክል ከሰሞኑ የቀድሞ ዩናይትድ ተጫዋች ሁዋን ማታ ከሩበን አሞሪም ጋር ችግሩ ተፈቶ ቢጫወት ይሻላል እያለ ነበረ። ከራሽፈርድ ውጭ ግን ሌሎቹ ካሪንግተን አልተገኙም፣ አምስቱ ውስጥ ማለት ነው። ብሪያን ምቤሞ ከአንድ ወር በላይ የዘገየው ዝውውር አሁንም ፍጻሜውን እንዳላገኘ ይታወቃል። አዲስ መረጃ ግን ወጥቷል። ብሪያን ምቤሞ ከብሬንትፎርድ ስብስብ ጋር ተቀላቅሎ ልምምድ አላደረገም ወይም ሪፖርት አላደረገም። መረጃዎቹ እየወጡ እንዳሉት ከሆነ ምክንያቱ ከዝውውር ጋር በተያያዘ ነው ተብሏል። እናም እስከ ቀጣይ ሳምንት ሰኞ ቡድኑን ላይቀላቀል እንደሚችል መረጃዎች በስፋት እየወጡ ይገኛሉ። ዩናይትድ እና ብሬንትፎርድ መካከል በነገራችን ላይ ድርድሩ አልተቋረጠም፣ አልተቋጨም። ብሬንትፎርዶች በፕሪሚየር ሊጉ እየተደረጉ ያሉ ዝውውሮች ገንዘብ አማሏቸዋል። ያንን ገንዘብ ለብሬንትፎርድ እንዲከፈል ይፈልጋሉ በብሪያን ምቤሞን በኩል። ዩናይትድ ደግሞ ባለው ገንዘብ እየተደራደረ ነው። የመጨረሻ ውሳኔ ይወሰናል የተባለው በዚህ ሳምንት መግቢያ ላይ ቢሆንም ነገር ግን ተጫዋቹ ከልምምድ ቡድኑ ተቀንሶ ይገኛል። አዲስ ነገር ካለ ለዩናይትድ ደጋፊዎች እንደዚሁ ተከታትለን የምናደርሳችሁ ይሆናል። ከ9 ቀን በኋላ ማንቸስተር ዩናይትድ ዳግም ወደ ጨዋታ ይመለሳል። የሮዝ ደርቢን እንመለከታለን። ማንቸስተር ዩናይትድ ከሊድስ ዩናይትድ። ይህም ጨዋታ እንግዲህ ቀጣይም ዓመት የምንጠብቀው የሮዝ ደርቢ ይባላል፣ በዩናይትድ እና በሊድስ መካከል የሚደረገው። በነገራችን ላይ ይህ ውድድር Summer Cup ውድድርም ያለው ማንቸስተር ዩናይትድ ይህ ውድድርን ያደርጋል። በ Summer Cup በእንግሊዝ ፕሪሚየር ሊግ አማካኝነት ነው የሚዘጋጀው። ዓላማው ፕሪሚየር ሊግን በአሜሪካ የማስተዋወቅና ተሳታፊ የሊግ ክለቦችን ከደጋፊዎች ጋር እንዲገናኙ ማድረግ ነው። በዚህ ውድድር ላይ አራት የእንግሊዝ ክለቦች ብቻ ይሳተፋሉ። የውድድሩ መልክ ደግሞ ልክ እንደ ፕሪሚየር ሊጉ ጥሎ ማለፍ ምናምን ሳይሆን አሸናፊ የሚለየው በደረጃ ነው። ሁሉም ክለቦች እርስ በርስ ይገናኛሉ። በነጥብ አንደኛ ሆነው ዋንጫውን ያነሳል። እንግዲህ ይህ በፕሪሚየር ሊጉ የተካተተ ነው። ፕሪሚየር ሊጉም ላይ በነጥብ ያሸነፈው ነበር የሚወስደው። ከደጋፊ ከማሊያ ሽያጭ በርካታ ገንዘብም ያገኛሉ ተብሎ ይታሰባል። የፕሮግራሙ ቀንና ሰዓት እንግዲህ በተከታታይ ቀኑ ሲደርስ ለእናንተ ውድ አድማጮቻችን እናደርሳችኋለን። ውድድሩ ላይ ማንቸስተር ዩናይትድን ጨምሮ ዌስትሃም፣ በርንማውዝ እና ኤቨርተን የሚሳተፉ ይሆናል። ዩናይትድ በመጀመሪያ ከዌስትሃም ከዛ ከበርንማውዝ በመጨረሻ ሳምንት ደግሞ ከኤቨርተን ጋር ጨዋታን ያደርጋል። ከ9 ቀን በኋላ ግን ዩናይትድ ከዚህ ውድድር አስቀድሞ የሮዝ ደርቢን ከሊድስ ዩናይትድ ጋር በቅድመ ውድድር ዝግጅት የሚያከናውን ይሆናል። ዩናይትድ ከ9 ቀን በኋላ ለሚያደርገውን ፍልሚያ ከሰሞኑ ልምምድ መጀመሩ ይታወቃል። በሩበን አሞሪም ወደ ዋናው ቡድን ያድጋሉ ተብለው ከታጩ ተጫዋቾች ውስጥ ሼሊሴ ለዋናው ቡድን ተጫዋች እንዲሆን 61 ቁጥር መለያ ተሰጥቶት ልምምድ እያደረገ ነው። ቤንዶት ማንቶታ 70 ቁጥር ተሰጥቶታል። ሪስ ሙኑር ወደ 65 ቁጥር ከዋናው ቡድን ተሰጥቶታል። ስለዚህ በቀጣይ በሩበን አሞሪም ቡድን ውስጥ ወጣት ተጫዋቾችን ልንመለከት እንችላለን። በማንቸስተር ዩናይትድ በኩል ቀጣይም አዲስ ተጫዋች ከማስፈረም ጎን ለጎን የተያዘው ፕሮጀክት በነፃ ወኪል ያሉ ተጫዋቾችንና በታዳጊ ቡድን ውስጥ ያሉ ለቡድኑ ማገልገል የሚችሉ ወሳኝ ተጫዋቾችን ወደ ዋናው ቡድን ማምጣት እንደሆነ ይታወቃል። ጄደን ሳንቾና በጣሊያኑ ክለብ ዩቬንቱስ መካከል ሲደረግ የነበረው ድርድር ውጤታማ መሆኑን ጋዜታ ዴሎ ስፖርት አረጋግጧል። እንግሊዛዊ ተጫዋች ጄደን ሳንቾ ዩቬንቱስን ለመቀላቀል ከመቼውም ጊዜ በላይ ተቃርቧል። ያልተጠበቁ ችግሮች በመካከል ካልተፈጠሩ በስተቀርም ዝውውር የመሳካት እድሉም ከፍተኛ ነው ብሏል ጋዜጣ ዴሎ ስፖርት። በተጨማሪም ዩናይትድ እና በጄደን ሳንቾ ወኪል ጥያቄው ተቀባይነት ማግኘቱም ተረጋግጧል። አሁን ጉዳዩ የመጨረሻ ውይይቶቹ የጄደን ሳንቾ የደሞዝ ጉዳይ ይሆናልም ተብሎ ይታሰባል። ጄደን ሳንቾም ከዩናይትድ አምስት ፍቃድ ከተሰጣቸው ተጫዋቾች ውስጥ ሲሆን ራሽፈርድ ወደ ካሪንግተን ሲመለስ ካልተመለሱት ውስጥ ጀደን ሳንቾ ይጠቀሳል። ጀደን ሳንቾም ዩናይትድን ለቆ የመሄዱ ነገር አስቀድሞም ሲጠበቅ የነበረ ነው። መዳረሻው የጣሊያኑ ክለብ ዩቬንቱስ ሊሆን እጅጉን በጣም ተቃርበዋል። ፍሬድሪኮ ኑኖ ፋሮ ይባላሉ። የስፖርቲንግ ሊዝበን sporting director ናቸው። እንግዲህ ከወደ ፖርቱጋል አካባቢ የሚወጡ መረጃዎች እንደሚያመለክቱት ከሆነ እኚህ sporting director ለዝውውሩ መዘግየት ዋነኛ ሰው ናቸው። በተለይም የቀድሞ sporting director ለቪክተር ጌኬሬስ የገባውን ቃል እሳቸው በወረቀት ያልሰፈረ ብለው ካጠፉት በኋላ የጌኬሬስ ዝውውር ጉዳይም በጊዜ እልባት እንደማያገኝ ይጠበቅ ነበረ። ይህም ትልቅ ገንዘብ ማግኘት አለብን የሚል ነው። ጌኬሬስ ቃል የገባችሁልኝን ጠብቁ ቢልም እኚህ sporting director ግን የሰፈረ ነገር የለም ብለው ከአርሰናል ጋር ድርድሩን አጠናክረው ቀጥለዋል። የ5 ሚሊየን ፓውንድ አካባቢ የዝውውር ሂሳብ ልዩነት ከእሁድ ጀምሮ እስከ ዛሬ ቀን ድረስ ለዝውውሩ መዘግየት ምክንያት ነው። ቪክተር ጌኬሬስ በተመለከተ የአርሰናል ልዑካን ቡድን በፖርቱጋል ንግግሮች ቀጥለዋል። አርሰናል እሁድ ዕለት ውሉን ለመጨረስ ሞክሮ ነው ያልተሳካለት። ዮኬሬስ ህልሙን ለማሳካት ወደ አርሰናል እንዲቀላቀል ለስፖርቲንግ ሊዝበን ፕሬዚዳንት ፍሬድሪኮ ቫልዳንስ ተማጽኖ መላኩ ሲገለጽ፣ ለአርሰናል ገንዘብ ጨምረው እንዲያስፈርሙት በሚል ከዓመታዊ ጥቅል ደሞዙም ላይ ቅናሽ እንዳደረገላቸው ይታወቃል። ያንን ገንዘብ አርሰናሎች ለስፖርቲንግ ሊዝበን እንዲከፍሉ ማለት ነው። ይህ ሁሉ መስዋዕትነት የከፈለው ቪክተር ጌኬሬስ ዝውውር የመፈጸም እድሉ በበርካቶች ዘንድ 100% እያሉት ነው።
ግን ከመዘግየቱ ጀርባ የ sporting ዳይሬክተሩ ሚና ትልቅ ነው ተብሏል። እንደ አንድሪያ ቤርታ ያሉ ተደራዳሪዎች ደግሞ ዝውውሩን በጊዜ ለመጨረስ ጥረቶችን ቀጥለዋል። ጌኬሬስ ወደ ፕሪሚየር ሊግ በአርሰናል በኩል ሊቀላቀል ከጫፍ መድረስን ተከትሎ በርካቶች የግል ምልከታቸውን እያጋሩ ነው። ከዚህ ቀደም ይሄን ሀሳብ አጋርቶታል፣ ትላንትም አጠናክሮታል። የቀድሞ ዩናይትድ ተጫዋች ሪዮ ፈርዲናንድ የቀድሞ እንግሊዛዊ ተጫዋች ሪዮ ፈርዲናንድ አርሰናል ለመቀላቀል የተቃረበው ቪክተር ዮኬሬስ በትልቅ ሊግ ደረጃ ራሱን አላሳየም ብሏል። ለፖርቱጋል ሊግ ክብር አለኝ፣ በጣም ጥሩ ሊግ ነው፣ ነገር ግን ትልቅ አይደለም እንደ ፕሪሚየር ሊግ ብሏል ሪዮ ፈርዲናንድ። አክሎም ስለዚህ ዮኬሬስ ለፕሪሚየር ሊግ ክለብ ከፈረመ ማን እንደሆነ ማሳየት ይጠበቅበታል። እስካሁን በትልቅ ሊግ ስኬት አላሳየም ሲል ተደምጧል። ስዊድን የፊት መስመር አጥቂ ቪክተር ዮኬሬስ ከአርሰናል ለመቀላቀል ከጫፍ ሲደርስ ባለፉት 2 ዓመታት ከ125 በላይ የግብ አስተዋጽኦ የነበረው ተጫዋች እንደነበረ አይዘነጋም። በእርግጥ ተጫዋቾች አዲስ ሊግ ሲቀላቀሉ ሁሉ ነገር አዲስ ይሆናል። የክለባቸው style፣ ሊጉ የሚፈልገውን ጥንካሬ ማግኘት በራሱ ጊዜ ሊወስድ ይችላል። ግን እነ ሃላንድ ተሳክቶላቸዋል። እነ ጌኬሬስ ክስ የሚለው ይጠበቃል። በእርግጥ ቪክተር ጌኬሬስ ለፕሪሚየር ሊጉ አዲስ ተጫዋች አይደለም። ፕሪሚየር ሊጉን በሊግ ደረጃ በሻምፒዮንሺፕም ተጫውቶ አልፎበታል። ሪዮ ፈርዲናንድ ራሱን ማሳየት አለበት፣ በትልቅ ሊግ ደረጃ ራሱን ስላላሳየ ብሏል። በቀጣይ እንዴት ይሆናል የሚለውን እንመለከታለን። የቀድሞ የክሪስታል ፓላስ እና የዌስትሃም ዩናይትድ አሰልጣኝ የነበሩት አለን ፓርዲው ደግሞ ሀሳባቸውን አጋርተዋል። እንደሳቸው ምልከታ ከሆነ በቪክተር ጊዮኬሬስክና በካልቨርት ሊውን መካከል ብዙ ልዩነት የለም ብለው እሳቸው ደግሞ የጊዮኬሬስክን ዝውውር አጣጥለውታል። የጊዮኬሬስክ ዝውውር ገና ሳይመጣም በቀድሞ legend ኦችና አሰልጣኞች ለአርሰናል አይሆንም በሚል ትችት እየቀረበበት ይገኛል። በነገራችን ላይ ውድ ቤተሰቦቻችን፣ ቪክተር ጊዮኬሬስ ወደ ፕሪሚየር ሊጉም ለመምጣት ስፖርቲንግ ሊዝበኖች ለአርሰናል ፈተና ሆነው ነበር። አሁን ደግሞ ትችቶች በርከት ብለው እየተሰሙ ይገኛሉ። ምናልባት ተጫዋቹን ጫና ውስጥ እንዳይከተው ስጋት ይሆናል ሲመጣ። ግን ደግሞ በመጀመሪያዎች ጥቂት ጨዋታዎች ላይም እንግዲህ ተሳክቶ ዝውውሩ ግቦችን የሚያስቆጥር ከሆነ በራስ መተማመኑን በቀላሉ ያገኛል ተብሎ የሚታሰብ አይነት ተጫዋች ነው። ለማንኛውም ዝውውሩ ሲጠናቀቅ ደግሞ ያሉ ሁነቶችን የምንመለከት ይሆናል። ሳምፒ ሎኮንጋም ለቅድመ ውድድር ዝግጅት ከአርሰናል ጋር እንደሚጓዝ በማህበራዊ ትስስር ገጹ ላይ አስታውቋል። በምኖረው ሕይወት ደስተኛ ነኝ፣ ለአዲስ ምዕራፍም ዝግጁ ነኝ። ወደ ቅድመ ውድድር ዘመን ልጓዛለሁ፣ ከመቼውም ጊዜ በላይም ራሴን በሚገባ ለማሳየት ዝግጁ ነኝ ብሏል። አርሰናል በውሰት ከሰጣቸው ተጫዋቾችና በተደጋጋሚ ከአርሰናል እንግዲህ ቡድን ውጪ በመሆን በውሰት እየተጫወቱ ከሚገኙ ተጫዋቾች ውስጥ አንደኛው ነው። የማይክል አርቴታም እቅድ አይደለም እየተባለ ሲዘገብ ነበረ። አሁን ግን ተጫዋቹ በቅድመ ውድድር ዝግጅት ተሳትፎ ራሱን ለማሳየት ጥረት እንደሚያደርግ አረጋግጧል። በነገራችን ላይ ውድ ቤተሰቦቻችን፣ ከአርሰናል ጋር በተያያዘ በቅድመ ውድድር ዝግጅት የተወሰኑ ተጫዋቾችን ሊያካትቱ ይችላሉ። በዋናው ቡድን ውስጥ ቀጣይ ዓመት አይጫወቱም የተባሉት ይህን ምክንያት ገዢ ክለቦችን እስኪያገኙ ነው ተብሏል። ከሰሞኑ እንደ ፍራን ጋርሻ፣ ጎንዛሎ ጋርሻ ያሉ ተጫዋቾች በሪያል ማድሪድ በተሰጣቸው እድል ቀጣይ ዓመት ቆይታቸውን እንዳጸኑበት ይታወቃል። ቼልሲ የማርክ ጉዌን ሁኔታ በቅርበት እየተከታተለ ይገኛል። ጉዌን ሊቨርፑል እና ኒውካስል ዩናይትድ ጨምሮ በርከት ያሉ ክለቦች ፍላጎት እንዳላቸው ይታወቃል። በተከላካዩ ላይ ትክክለኛ ፍላጎት አላቸውም እናም እንቅስቃሴ የጀመሩ ክለቦች ውስጥ ይጠቀሳል። ቼልሲም ሁኔታውን በመከታተል ዝውውሩን መጨረስ በሚቻልበት ሁኔታ ላይ አማራጮችን እያዩ ነው ተብሏል። በክለቦች ዓለም ዋንጫ እየተሳተፈ የሚገኘው ቼልሲ ከ46 በላይ ተጫዋቾችን በስብስብ ውስጥ ያካተተ በገንዘብም ውድ የሆነው ክለብ እንደሆነ፣ ከአውሮፓም አምስቱ ታላላቅ ሊጎች በርካታ ተጫዋቾችን በመያዝ ቀዳሚ ቡድን እንደሆነ ትላንት ምሽት ነግረናችሁ ነበር። አሁን ደግሞ ማርክ ጉዌን ቼልሲዎች ለመጨመር እቅድ እንዳላቸው እየተዘገበ ይገኛል። ትላንት ቼልሲ በአዲሱ ፈራሚያቸው ዦ ፔድሮ የ18ኛውና 56ኛ ደቂቃ ግብ ታግዘው ፍሉሚኔንሴን 2-0 አሸንፈው ለዓለም ክለቦች ዋንጫ ማለፋቸውን ሲያረጋግጡ፣ ዛሬ ምሽት 4 ሰዓት ሌላኛውን የፍጻሜ ተፋላሚ ለመለየት በፓሪሰን ዠርሜን እና በሪያል ማድሪድ መካከል እንደዚሁ ፍልሚያው የሚደረግ ይሆናል። በዚህ ጨዋታ ላይ ምልከታችሁን አጋሩን። ዛሬ በሴቶቹም የአውሮፓ ዋንጫ የምድብ አራት ሁለተኛ ጨዋታዎች የእንግሊዝ ሴቶች ከኔዘርላንድ ሴቶች፣ የፈረንሳይ ሴቶች ከዌልስ ሴቶች ጨዋታቸውን የሚያደርጉ ይሆናል።
ትላንትና ጀርመንና ስዊድን ድል ቀንቷቸዋል በሴቶቹ። የሴቶቹም የአውሮፓ ዋንጫ እንደዚሁ ቀጥሏል። እኛም ከቃል ስፖርት ዩቲዩብ ቻናላችን እየተደረጉ ያሉ ጨዋታዎችን በመላው ዓለም እንደዚሁም ከሀገር ቤት እስከ ባህር ማዶ ወቅታዊ መረጃና የክረምት የዝውውር መስኮትን በስፋት እየተከታተለን የምናደርሳችሁ የመረጃ ክፍለ ጊዜያችን ላይ ናችሁ። ዛሬም በተለመደው መልኩ ስፖርታዊ ጥንቅሮችን አጋራናችሁ። ከጥቂት ደቂቃዎች በኋላ ተጨማሪ ስፖርታዊ ጥንቅሮችን ለእናንተ ውድ አድማጮቻችን ይዘን ዳግም እንመጣለን። በሀሳብ መስጫ ሳጥናችን ላይ በመረጃችን ይዘት አሊያም በጨዋታዎቻችሁ ዙሪያ ምልከታችሁን ልታጋሩን ትችላላችሁ። ቤተሰብ መሆን ካሻችሁ subscribe አድርጋችሁ የደወል ምልክቷን ተጫኑ። እስከዚህ ሰዓት ድረስ ከቆያችሁ like ሳታረጉ እንዳትወጡ። መልካም ዕለተ ሮብ እንዲሆንላችሁ ተመኝተን የአሁኑን አበቃን። ሰናይ ጊዜ።